የሀሳብ ተቃርኖን ለማሳየት የምንጠቀምበት ቃላቶች የመጀመሪያው however ነው። However ማለት ነገር ግን፣ ምንም እንኳን እንደማለት ነው። Nevertheless የሆነ ሆኖ ወይም ምንም እንኳን፣ alternatively በምትኩ ወይም እያፈራረቁ፣ despite this ምንም እንኳን፣ on the contrary በተቃራኒው፣ yet ሆኖም፣ ገና፣ አሁንም፣ እስካሁንም እንደማለት ነው። የሀሳብ ተቃርኖን ለማሳየት ሌላኞቹ ቃላቶች ደግሞ whereas ምን ማለት ነው? ቢሆንም፣ ሲሆን፣ apart from በዚህ በተለየ መልኩ፣ alternatively በምትኩ እያፈራረቁ፣ even though ቢሆንም፣ although ቢሆንም ወይም ምንም እንኳን እንደማለት ነው። In spite of ምንም እንኳን። ሰዎችን ለማሳመን የምንጠቀምበት ቃላቶች of course ማለት በእርግጥ፣ clearly ማለት በግልጽ፣ evidently በእርግጠኝነት፣ indeed በእርግጥ፣ undoubtedly ያለ ጥርጥር፣ certainly በእርግጠኝነት። የየዕለተ አንዳንድ የተለመዱ ቃላት አባባሎች እናያለን። የመጀመሪያው have dinner ነው። Have dinner ማለት እራት መብላት፣ go to bed ወደ መኝታ መሄድ፣ get up ከመኝታ መነሳት፣ go to school ትምህርት ቤት መሄድ፣ wake up ከእንቅልፍ መንቃት፣ have lunch ምሳ መብላት። የየዕለተ የተለመዱ አባባሎች ሌሎች ስናይ take shower ሻወር መውሰድ፣ get dressed መልበስ፣ have breakfast ቁርስ መብላት፣ watch movie ቴሌቪዥን ማየት፣ comb hair ፀጉር ማበጠር፣ make breakfast ቁርስ መስራት። ውጤትና መንስኤ because ማለት ምክንያቱም እንደማለት ነው። Since ማለት ምክንያቱም ነው፣ ወይም ከሆነ ነገር ጀምሮ፣ በዚህ ምክንያት consequently፣ so ስለዚህ፣ therefore ስለዚህ፣ thus ስለዚህ፣ hence ስለዚህ እንደማለት ነው። Owing to በምክንያት ወይም በዚህ ምክንያት፣ as result of በዚህ የተነሳ፣ as consequence of ባስከተለው ነገር እንደማለት ነው ማለት ነው። So subscribe እንድታደርጉ ጠይቃለሁ። አመሰግናለሁ።